የምሕረት ባህር፣ የምኞታችን ልጅ፣ ምሕረቱ ወሰን ስለሌለ፣ ከእስከ ተብሎ የማይወሰን፣ ጥግ የሌለ፣ ጅማሬ የሌለ፣ ፍጻሜ የሌለ። ስምዖን የጠበቀው አንድ ነገር፣ ስምዖን የጠበቀው ከምድር አይደለም፣ ከሰማይ የጠበቀው ከአጎት አይደለም፣ ከአክስት አይደለም፣ ከአባት አይደለም፣ ከእግዚአብሔር ነው። አድርግልኝ ማየት እፈልጋለሁ። ወሬ ከሆነ ይቀራል፣ ካንተ ከሆነ ግን ይፈጸማል። አካሉን እጠብቃለሁ አለ። ልጁ ተወለደ። ከዛ በኋላ ያን ልጅ ኢየሱስን አቀፈው። ትላንትና በትንቢት መልክ የሰማውን ሳመው። እየሳመ ምናል? የእስራኤልን መጽናናት፣ በተስፋ የጠበቅኩትን፣ ሲጸልይ የጠበቅኩትን፣ ከፍ ሊያደርግ የጠበቅኩትን፣ እችን ዕድሜ ጨምር ብዬ እችን ቀን ያሳየ ያልኩትን እችን አሳይተኸኛል። ይሆ በዛሬ ቀን ተጽናንቻለሁ። ሉቃስ ወንጌል ምዕራፍ 1 ከቁጥር 27 ጀምሮ።
በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባለው ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት።
አቤት
እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች።
አቤት አቤት
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል።
ማርያም ሆይ አቤት አቤት አትፍሪ፣
አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘለዓለም ይነግሣል፣ የመንግስቱም መጨረሻ የለው።
አሜን። አሜን። አቤት።
ማርያም መልአኩን ወንድ ልጅ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል።
አቤት አሜን።
ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል።
አቤት አቤት።
እነሆም ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች።
ጌታ ይባርክ።
አሜን።
ማንታክሪባ ሻካያ እናመሰግናለን። ላንተ ክብር ይሆን በሰማይ በዙፋን ላንተ ክብር ይሆን፣ በማደሪያ ላንተ ክብር ይሆን፣ በመቅደስ ላንተ ክብር ይሆን። ያልተጋበዘ እንግዳ በዚህ ጉባኤ ላይ የተገኘ የተወጋ ይሆን። አየሩ የፈረሰ ይሆን፣ ምሽጉ የተቀጣ ይሆን። በኢየሱስ ስም ይቀጣ፣ በኢየሱስ ስም ይቀጣ፣ በኢየሱስ ስም ይቀጣ፣ በኢየሱስ ስም ይቀጣ። ስለሰማህን ተባረክ። በሰላም ስለተገኘህን ተባረክ። ይህንን ቀን ስላደረስከን እጅግ አድርገን እናመሰግናለን። የእልልታ ክብር ለስምህ ይሆን፣ የጭብጨባ ክብር ለስምህ ይሆን። የሆይታ፣ የፉጨት፣ የጩኸት፣ የአምልኮ፣ የስግደት፣ የዝላይ በኢየሱስም ክብር ለስምህ ይሆን። እናመሰግናለን። ለእግዚአብሔር ክብር ይሆን በኢየሱስ ጌታ ስም። አጨብጭባችሁ ተቀመጡ። ሃሌሉያ። በምድር ዳርቻ በየመንደር በየአገር በየአህጉር ላላችሁ ለእግዚአብሔር ቤተሰቦች በደም ደግሞም የረፍት ቲቪ በሚተላለፈው መልእክት ሁሉ ፈቃደኛ ሆናችሁ መልእክታችንን የምትካፈሉ የእግዚአብሔር ቤተሰቦች ሰላም ይድረሳችሁ። ከዚህ ቤተክርስቲያን ከዚህ ጉባኤ ምእመናን በሙሉ ለእናንተ ሰላምታ ሆኖላችኋል። ሰላም ይድረስላችሁ። እግዚአብሔር ይጠብቃችሁ። እንጸልይላችኋለን። አይምሯችሁ ተባርኳል። በባርነት አትሞቱም፣ በጭንቀት አትሞቱም፣ በበሽታ አትሞቱም፣ በድግምት አትሞቱም። በጌታ በኢየሱስም ጣልቃ ገብተናል። የእግዚአብሔር እጅ ከእናንተ ጋር ሆነዋል። ኢየሱስ ጌታ ነው። አጠገብ ያለውን ሰው ሰላም ላንተ ይሁን በሉ። ንካ ንካ፣ ሰላም ላንተ ይሁን በሉ። እንዲህ ከሚል ሐሳብ ነው መነሻ የምናደርገው። እንዲህ ከሚል ሐሳብ ነው የምሕረት ባህሪ። ሰምታችኋል። አማርኛ ሊከብድ ይችላል። የምሕረት ባህር፣ የምኞታችን ልጅ።
የምሕረት ባህር፣ የምኞታችን ልጅ። በጣም ስሙ። ምሕረቱ ወሰን ስለሌለ ከእስከ ተብሎ የማይወሰን፣ ጥግ የሌለ፣ ተፈጥሮ የማያውቅ ፈጣሪ፣ ጅማሬ የሌለ፣ ፍጻሜ የሌለ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ እንዲህ ነው ብሎ አልፋውና ሜጋ። ሁሉም ጉባኤ ይናገር። አልፋውና ሜጋ፣ ፊተኛና ኋለኛ፣ ቀጥሎስ መጀመሪያና አቤት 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 ድገሙ። አልፋውና ሁለተኛስ ፊተኛና ኋለኛ፣ ሶስተኛስ መጀመሪያና መጨረሻ። አቤት አቤት አቤት! የለም እስከ የለም። ለዚህ ክብር ይሁንለት። አሜን በሉ ባካችሁ። ሃሌሉያ! ክብር ይሁንለት ለኢየሱስ። በጣም ስሙ። ይሄ ታላቅ ነው። በቃ የምሕረት ባህሪ፣ የምኞታችን ልጅ። አሁንም አንድ ነገር መናገር ይፈልጋለሁ። ስምዖን የሚባል ሰው ነበረ። በጣም የተወደደ፣ እግዚአብሔርን በሚመስል መልክ በሚመስል ባህሪ የኖረ፣ ቅድስናን የተላበሰ፣ እግዚአብሔርን ሲያከብር ሲወድስ ከፍ እያደረገ የኖረ ሰው ነበረ። በኖረበት ዘመን አንድ ነገር ነበር ሰማው። ሙሴ ሲተነብይ ሰማ። የእግዚአብሔር ልጅ እያሉ ሲተነብዩ፣ ሙሴ ኢያሱ ሲተነብይ፣ ኢሳያስ ሲተነብይ ሰማ። ያ የሰማው ትንቢት ቃል በናፍቆት ሲጠባበቅ ነበር። አሜን አሜን አሜን። የተስፋ ቃል ይፈጸማል የምትሉ እጃችሁን አሳዩ። ድገሙና ተናገሩ። ተስፋ ቃሎቼ ይፈጸማሉ በሉ ባካችሁ። የተነገሩብኝ ተስፋ ቃሎቼ ይፈጸማሉ፣ አካል ይለብሳሉ ብላችሁ ተናገሩ። አሜን አሜን አሜን። ይጠባበቅ ነበረ። ይህ ሰውየው ያለበት ዘመን እርጅናው ዘመን ላይ ነው። ሽማግሌ ነው ሰውየው፣ ሽማግሌ ነው። ይህ ሽማግሌው ወጣትነቱን ዘመን ጌታን በመፍራት የኖረ ሰው ነው። ጌታን በማክበር የኖረ ሰው ነው። በቅድስና የኖረ ሰው ነው። ነገር ግን አንድ ጸሎት ጸለየ። የእስራኤል መጽናናትን ሳላይ እንዳትገል አለ። መሞትን አልሻም አለ። የእስራኤል መጽናናትን እጠብቃለሁ በጉጉት ብሎ ይጸልይ ነበር። በእግዚአብሔር ፊት ተንበርክኮ ይጸልይ ነበር። እየጸለየ ሳለ ያን መሲህ እያያችሁ ነው የምታነቡት። ያ መሲህ ይጠባበቅ ነበር። በጸሎት፣ በጾም ጸሎት፣ በቅድስና መኖር የማይችለውን እድሜ እግዚአብሔር አምላክ እንዲፈቅድ ተንበርክኮ እየጸለየ ይለምን ነበር። እግዚአብሔር ያንን ዘመን አመጣ። ልጁ ኢየሱስ ክርስቶስ ተወለደ። የተወለደውን ኢየሱስ ጌታ ይባርክሽ። እሷን ልጅ አምጡልኝ ባካችሁ። ነይስ ማማ፣ ነይ እኔ ጋ ነይ እስኪ። አይገርማችሁ? ተንበርክካ ትጸልያለች እኮ እዚህ። እያያችሁ ነው። ዘንድሮ ታቅፋላችሁ። ታቅፍ ያለሽ ምንድን ነው ፈቅደሽ የመጣሽ? አሁን እችን ልጅ በድንገት ነው ያየዋት፣ አስቤ አይደለም። ድንገት አይኔ ዞር ሲል ተንበርክካ እየጸለየች ነው። እንዴት ምን እያለች እንደሆነ ባላውቅም የምትናገረውን ነገር አየሁ። ስምዖን የጠበቀው አንድ ነገር ነው። ስምዖን የጠበቀው ከምድር አይደለም፣ ከሰማይ የጠበቀው ከአጎት አይደለም፣ ከአክስት አይደለም፣ ከአባት አይደለም፣ ከእግዚአብሔር ነው። አድርግልኝ እፈልጋለሁ። ወሬ ከሆነ ይቀራል፣ ካንተ ከሆነ ግን ይፈጸማል። አካሉን እጠብቃለሁ አለ። ልጁ ተወለደ። አጠገብ ያለው ተወለደ በለው እባካችሁ። የዓለም ቤዛ መድኃኒታችን ኢየሱስ ክርስቶስ ተወለደልን በሉ እባካችሁ። ጮኻችሁ ተወለደልኝ በሉ እባካችሁ። Wow wow! ከዛ በኋላ ያን ልጅ ኢየሱስን አቀፈው። ትላንትና በትንቢት መልክ የሰማውን ሳመው፣ ሳመው። ማንን ነው የሳመው? ያ መሲህን ኢየሱስን ሳመው፣ አቀፈው፣ አመሰገነ እግዚአብሔርን ተንበርክኮ። እንካ ተሸከማት ይህች ልጅ ላጃ ካሳካት። ዛሬ ስራ አላችሁ፣ ዝም ብላችሁ አልመጣችሁም። እግራችሁን አንቀሳቅሱ ባላችሁበት። Jesus name ላባሻካቴ ካቴ እና ተወራርሶ የመጣውን በቀልተኛውን በስጦታ ዛሬ ትመታለህ። አሜን። ነገሬን ያዘገየውን እባብ ትመታዋለህ። እግዚአብሔር በእንትናም በእንትናም በኩል ተናግሯል፣ ግን እዛው ጋር ትደርሳለህ። ዘንድሮ መጨበጥ ያለውን ትጨብጣለህ። ማቀፍ ያለብን ታቅፋለህ። መውረስ ያለብን ትወርሳለህ። ኃይለኛው ዛሬ ይሞታል። እጅን ዘርግና ይመታል ብለህ ተናገር። እግዚአብሔር ይመታል ብለህ ተናገር። ሞቻ ስራ አለብህ በለው፣ አጠገብ ያለው ስራ አለብህ። ረባሻካተ ስራ አለብህ በለው እባክህ። ያንተ መኖር በለው እባካችሁ በዋዛ አይደለም፣ ዝም ብሎ አይደለም፣ እንደ ተራ ሰው አይደለም፣ እንጀራ በልተህ ልትሞት አይደለም። ለስራ ነው የተቀመጥከው በል። እጅን ዘርግና ለስራ ኖሬያለሁ በል። ለስራ ተቀምጫለሁ በል። የእግዚአብሔር አካል ይገለጥልኛል በል። ዛሬ አንድ ሰው ተጽናንቶ ይወጣል። አንድ ሰው ተጽናንቶ ይወጣል። አንድ ሰው ተጽናንቶ ይወጣል። የሆነ የተከማቸ ላዩ ላይ ይመታል። የሆነ ቆሌ ይገፈፍለታል። አጠገብ ያለው ብርቱ ፀሐይ ወጥቶልሃል በል። Jesus name ቢነ ቀላሻካቴ። አጨብጭብ፣ ካጨበጨባችሁ አጨብጭብ። ብርቱ ፀሐይ ጠላትን የሚዋጋ ሬጀ ካሶፖ የሚገርም ነው። አቀፈው እየሳመ ይላል የእስራኤልን መጽናናት በተስፋ የጠበቅኩትን፣ ሲጸልይ የጠበቅኩትን፣ ከፍ ሊያደርግ የጠበቅኩትን፣ እችን ዕድሜ ጨምር ብዬ እችን ቀን ያሳየ ያልኩትን እችን አሳይተኸኛል። ይኸው በዛሬ ቀን ተጽናንቻለሁ። አትጽናናም? ማጃካቲያ የተዘጋው አለ አሁን ይከፈትልሃል። የሞተ ያለ አሁን ይነሳል። ያረጀ ያለውን ወጣት ይሆናል። የወደቀ ያለውን ይነሳል። የምስራች ላውራ፣ ተወልዶልሃል። እጅን ዘርጋና ውሰድ። እጅን ዘርጋና እስከ ተወልዶልኛል ብለህ ተናገር፣ ተናገር፣ ተናገር። ተወልዶልኛል ብለህ ተናገር። ትጽናናለህ። አሜን አሜን። መጽናናት ባቃተህ ነገር፣ በዘገየህ ነገር፣ በተቆለፈ ነገር፣ አይሆንም አይሆንም በተባለ ነገር እግዚአብሔር እንዲህ ብሎኛል፣ ትጽናናለህ። ቼታካቲያ የመጣው የምሕረት ባህሪ ይህን እኮ ነው አቅፎ የሳመው። የምሕረት ባህሪ ጥግ የሌለ ማላጃ ካሳካት ወደር የሌለ አቅፍ። አሁን እንዲህ አለ፣ እችን ቀን ነው ታገሰ ታገስ ያልኩት፣ እችን ቀን ነው አሳየኝ ያልኩት፣ እችን ቀን ነው በለቅሶ የጠበቅኩት፣ እችን ቀን ነው በቃ እንዶ ማየት የናፈቅኩት። አሁን ግን አለ ብትፈቅደኝ አለ ምድር ጨርሼ ብሄድ አለ ወደ አንተ ብሄድ ደስታዬ ወደር የለም። እኔ አንድ ነገር ይነግራችኋል። በጣም በጉጉት የጠበቃችሁትን ነገር ያ ነገር ሲሆንላችሁ ምንድን ነው የሚሰማችሁ? መሆኛ ታጣላችሁ። የሆነ ነገር ሲያስቸግራችሁ ደግሞ በእግዚአብሔር ፊት ወድቃችሁ ከልብ ትጠይቃላችሁ። ተንበርክካችሁ normal አትሆኑ። የምናገረው መልእክት ሁሉ ለእናንተ ይሆናል። ከዛ ውሰደኝ አለ። በቃ አሁን እኔና አንተ የተፈራረምንባት ቃል የገባንባት ቀን ይህችኛው ናት። አሁን ግን ውሰደኝ፣ ጠብቀኝ፣ ነፍስን አቆያት፣ አሁን ግን ውሰድ ብሎ አቆያት ብሎ ለመነ። እግዚአብሔር ጠበቀ። እስከዛ ድረስ ነፍሱን አቆየ። ከዛም ቀጥሎ ደግሞ ውሰደኝ ባለው እግዚአብሔር ለመውሰድ ተስማማ። እግዚአብሔርን ስትለምኑ አርካ ቡርካ አትለምኑ። እግዚአብሔርን ስትጠይቁ real በሆነ በእምነት ከእምነት ልባችሁ ጠይቁ። እግዚአብሔር አምላክ አሳልፎ የሚሰጠውን ታዩታላችሁ። ዝም ብሎ ዋዛ ጸሎት አትጸልይ በሉ እባካችሁ። አጠገብ ያለው ሰው አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ይሁን። እስኪ ዝም ብዬ አልጸልይም በሉ እባካችሁ። የእምነት ጸሎት እጸልያለሁ በሉ እባካችሁ። እግዚአብሔር ምን አደረገ? ሰጠው። አጠገብ ያለው ያዝ፣ ትይዛለህ ብላችሁ ያዙ። ታቅፋለህ ብላችሁ ያዙ። ትጽናናለህ ብላችሁ ያዙ። ትደሰታለህ ብላችሁ ያዙ። የተስማማውን ያደርጋል ብላችሁ ያዙ። አሁን አዲስ ነገር ይሆናል ብላችሁ ያዙ። ያዙ፣ ተናገሩ። አጠገብ ላይ አዲስ ነገር ይሆናል። ሰላም መጥቶልሃል። ትጽናናለህ፣ ትከብራለህ፣ ያንን ትስማለህ፣ ታቅፋለህ፣ ትዳስሳለህ። ተከፍቶልሃል፣ ይወራልሃል፣ ይሆንልሃል፣ ተፈጽሞልሃል። ማነው ብድግ ብሎ አሜን የሚለኝ? ኢየሱስ ጌታ ነው። እየጠቀለልኩ ነው። ከዚህ በመቀጠል ደግሞ ለዳንኤል ከ500 ዓመታት በፊት የተገለጠው መልአክ ወደ ዘካርያስ ቤት ይመጣል። ወደ ዘካርያስ ቤት ይመጣል። ዘካርያስ ቤት ሚስቱና ባሏ በታማኝነት በእግዚአብሔር እና ፍቅር የሚኖሩ ቤተሰብ ናቸው። ዘካርያስ ካህን፣ እግዚአብሔርን ያከበረ የኖረ ጀግና፣ ወደ ቅድስተ ቅዱሳን ከመግባቱ በፊት በግ መስዋዕት አድርጎ ነው የሚቀርበው። ዕጣን አጭሶ ነው የሚገባው። በቃ ፍርሃቱ ከባድ ከፍ ያለ ነው ዘካርያስ። ሚስቱም እግዚአብሔርን ኤልሳቤጥ ስታከብር የኖረች የተለየች ቅዱስ ሴት ናት። ነውር ያልተገኘባቸው ሰዎች ናቸው። እግዚአብሔርን ሲያመልኩ፣ እግዚአብሔርን ሲያከብሩ፣ እግዚአብሔርን ከፍ ሲያደርጉ የኖሩ ሰዎች ናቸው። አንድ ነገር ፍራ፣ አንድ ነገር ፍራ። ለአማኝ አንድ ነገር ይነግራል። ምንድነው እሱም? የሆነ ወቅት አማኝና የሆነ ወቅት ላይ ልብ የሚሸፍት ከሆነ፣ የሆነ ወቅት ዘማሪና የሆነ ወቅት ግን አዝማሪ ስትሆን፣ የሆነ ወቅት ሰባኪና የሆነ ወቅት ግን ደግሞ ሌላ አጭበርባሪ ውሸታም የምትሆን ከሆነ ልብህን ፍራ። ሰይጣን አይደለም አንተን ልብ ዘው ብሎ የሚገባው፣ አንተነት ነው። ነገር ግን ያ ሰውዬ አርጅቷል። አቶ ዘካርያስ ካህን ማለት ዛሬ ፓስተር ማለት ነው። ፓስተር አርጅቷል። እግዚአብሔርን እየፈራ እግዚአብሔርን እያገለገለ አልነበራቸውም። ልጅ አልነበር፣ baby አቡት ሚጣ አልነበራቸውም። ነገር ግን በእግዚአብሔር ፊት በታማኝነት ኖሮ እድሜያቸው አርጅተዋል። ጥቅሱን እነግራችኋለሁ ካስፈለገ እና ወደ ቀጥሎ ስታነቡ ታገኛላችሁ። እስከ 30 40 አካባቢ ላይ የሚገርም ነው። ያን ቤት መጣ መላእክት በሩን እየሰበረ በእርጅናቸው ላይ እየተረማመደ መጣ። ቤታቸውን ገባ። እኔ ከእግዚአብሔር ዘንድ የተላክ ገብርኤል ነኝ አለ። ገብርኤል በነገራችን የሚገርም የእግዚአብሔር መልእክተኛ ነው። የመጀመሪያ የእግዚአብሔርን መልእክት የሚያደርሰው ገብርኤል የሚባለው መልአክ ነው። ይህ ገብርኤል መልአክ የነ ዘካርያስን ቤት እየሰባበረ ነው የመጣው። እየሰባበረ ሲመጣ ዘካርያስ በክህነት ቦታ ላይ እዛ ስፍራ ነው፣ ቤተ መቅደስ ነው ያለው። ከዛ እሱ ጋር መጣና ሚስትህ ትወልዳለች ብሎ ሲናገር ሊሰማ አልፈቀደም። ተጠራጠረ፣ በእድሜ ገመተ። አንተ እግዚአብሔር ይናገር እንጂ በአንተ እድሜ ክልል አትገምት። እድሜ 50 ነው ብለህ አትገምት። 80 ነው ብለህ አትገምት። 70 ነው ብለህ አትገምት። ለምን 100 አይሆንም? ለምን 150 አይሆንም? የራሱ ጉዳይ። እኔ አንድ ነገር ልንገር፣ አደርጋለሁ ያለው እግዚአብሔር ራሱን ታምኖ እንጂ እንትናን ታምኖ አይደለም። እግዚአብሔር ታማኝ ነው የምትሉ እጃችሁን አሳዩ።
ይህን አምላክ ታማኝ ነው የምትሉት እጃችሁን አወዛውዙ፣ ይሆንልኛል በሉ ባካችሁ። አሜን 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 አሜን። ተዘግቶ በቆየ ነገር ላይ እየተራማመደ መጣ። በጨለመባቸው ነገር በቃ ከዚህ በኋላማ ተብሎ በተደመደመ ምዕራፋቸው ላይ፣ በተዘጋ ምዕራፋቸው ላይ እየተራመደ መጣ። መጣና ሚስትህ ትወልዳለች አለ። ደግሞ ምን አለ? ትወልዳለች ምናምን ስል እሺ አላለም ሰውዬው። ይኸውልህ በደንብ ስማ፣ ሚስት የምትወልደው ዮሐንስ የሚባል የመሲሁን መንገድ ጠራጊ፣ አዋጅ ተናጋሪ፣ ወንጌል ሰባኪ፣ ስለ ወንጌል መስዋዕት የሚሆን ልጅ ነው ካንተ ማህፀን የሚወለደው። አንተ እየሰበክ ካንተ የሚወጣው ዝም ብሎ ተራ ልጅ አይደለም። ጫታም የጫት ገራባ የሚሰበስብ ልጅ አይደለም አለ። ስለዚህ ዮሐንስ ይወለዳል ብሎ ተናገረ። አላመነም፣ ተጠራጠረ። ሲጠራጠር አይገርማችሁ? የሚገርም ነገር እስኪፈጸም ድረስ baby ዮሐንስ እስኪወለድ ድረስ አፉ ዲዳ ሆነ። ዲዳ ሆኖ ቀረ። አንደበቱ ዲዳ ለምን? ስላላመነ። ስላላመንክ እስከዛ ቀን ድረስ አፍህ ዲዳ መሆን አለበታል። መናገር አትችልም። ስለዚህ መቅደሱ ላይ የሚናገሩ ካህናቶች ይቆዩ። የማይናገር ሰውየው ሰፈሩን መቅደሱንም ትቶ ዲዳ እንዴት ይናገራል? ዲዳ እንዴት ክህነት ስፍራ ላይ ይቆማል? ስለማይችል ወጣ፣ እሱ ወጣ ከመቅደሱ። ነገር ግን አንድ ወር፣ 2 ወር፣ 3 ወር እየተባለ 9ኛ ወር ላይ አቡቲ ዮሐንስ መጣ። ዮሐንስ ሲመጣ ግን የሚገርም ነገር ቤተ ዘመዶቹ ስም ማን ይሁን፣ ማን ስም እንሰይመው፣ የማንን ስም እንስጠው ምናምን እያሉ እየተነጋገሩበት ነው። ዮሐንስ ጋር ጠጋ ብሎ አንተ ማን ትላለህ ሲባል እስክሪብቶ ስጡኝ፣ ቢር እስክሪብቶ ስጡኛል። እስክሪብቶ ስጡኝ ስል እስክሪብቶ ተሰጠ። እስክሪብቶ ከተሰጠ በኋላ ምን አለ መሰላችሁ? ዮሐንስ ብሎ ፊደሉን ጨርሶ ሲጽፍ አንደበቱ ተከፈተ። የታሰረው ምላስ ተለቀቀ። ዛሬም አስሮ የያዘው መንፈስ ተመትቷል። እስኪ እግዚአብሔርን አምናለሁ በሉ። እጃችሁ ከፍ ተናገሩ፣ ተናገሩ። እግዚአብሔርን አምናለሁ ብላችሁ ተናገሩ። እስኪ ተፈቶ ብላችሁ እግራችሁ እጃችሁ ተፈቶ በሉ ባካችሁ። ተለቀኩ ብላችሁ አውጁ። አንተ ወፈፍ አትበል፣ ተለቀኩ በል አንተ ተፈቶ ብለህ ተናገር። አሜን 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 አሜን። የሆነ የሰይጣን ገመድ ዛሬ ይቃጠላል። እግዚአብሔር ያቃጥለዋል። ከዚህ በመቀጠል የሚገርም ነገር አንድ ነገር ልንገራችሁ። ሁለተኛ ማርያም ጋር መጣ። ማርያም ማለት ወይም ዘካርያስ ማለት ያስታውሰኛል ማለት ነው። ማርያም ጋር ስትመጡ ማርያም ማለት ደግሞ የአመፃን ልጅ ይገረስሳል ማለት ነው ትርጉሙ። እግራችሁን ከፍ አድርጉና ይገረሰሳል በሉ። አሁን ሰውነታችሁን ያዙ። አሜን። የአመፃን ልጅ ማካቲያ ምክንያት የሚያበዛ ሞጃ ካቲያ ዝም ብላችሁ ተገረሰሰ ብላችሁ አውጁ። አሁን በራሳችሁ ላይ አውጁ። አሜን አሜን አሜን። የአመፃ ልጅ እርግማን፣ ጭንቀት፣ ሞት፣ ውርደት፣ ስቃይ፣ ስደት የሆነ የሆነ ነገር ምን ሆነ? ተገረሰሰ። እስኪ ሁለት ጊዜ ጮኻችሁ ተገረሰሰ በሉ እባክህ። ድገሙና በቀላል አማርኛ ተደመሰሰ በሉ እባካችሁ። አሁንም ደግማችሁ ተገረሰሰ በሉ እባካችሁ። የመጨረሻ ተደመሰሰ በሉ እባክህ። ኪሎ ያሳነሰ ያስደነገጠ የቆየ እየተከለልኩ ነው። መጣ ይህ ገብርኤል፣ መልአኩ ገብርኤል ማርያም ጋር መጣ። ማርያም ጋር መጣና አቤት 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 አናገራት። እቺ ሴት ከአይሁድ ብትሆንም ከዳዊት ከዘር ትውልድ የተገኘች ብትሆንም ነገር ግን እድሜዋ ከ15 እስከ 16 እድሜ ክልል ውስጥ ያለች ገና ገና ኮራዳ እድሜ ላይ ያለች ልጅ ናት። በጣም ትንሽ ልጅ ናት። ይችኛውን ልጅ ዮሴፍ አጭቷታል። እጮኛ አለ። መልአክ መጣና አንብብ አንብብ 27 አንብብ። እሷ ላይ ትንሽ ተናግሬ ሊጠቀልል። እሷ ጋር መልአክ መጣና አንድ ነገር አወራት። ቀጥል።
ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ።
እሺ እሺ እሺ
የድንግሊቱም ስም ማርያም ነበር።
እሺ
መልአኩም ወደ እርሷ ገብቶ
ወደ እርሷ ገብቶ ጠብቅ። መልአክም ወደ እርሷ ገብቶ አንድ ገጠር ላይ የተወለደች ልጅ ናት። ሁለተኛ ከደሃ ማህበረሰብ የተገኘች ልጅ ናት።
ምርጥ ቤተሰብ አይደለም ቤተሰቧ፣ ስመጥር ቤተሰብ አይደለም ቤተሰቧ። በጣም በድህነት የተጠቃ ቤተሰብ ነው። በመከራ የሚኖር ቤተሰብ ነው። ጥሩ ቤትም ያልነበራቸው ቤተሰብ በጣም በስቃይ የሚኖር ቤተሰብ ነው። በሰውኛ የተናቀ ቤተሰብ ነው። ለካስ የእግዚአብሔር ወይም የእግዚአብሔር ምርጫ የእግዚአብሔር እይታ በማን ላይ እንደሆነ እስኪ አስተውሉ። እስኪ ሰውነታችሁን ነካ አድርጉና እግዚአብሔር ሆይ በሉ ባካችሁ። ስላየኸኝ አመሰግናለሁ፣ ስላየኸኝ አመሰግናለሁ በሉ። ዋይ ማን ነው የሚያመሰግነው እግዚአብሔርን? ዝም ብላችሁ ወሬ ነው ያወራችሁት? እሺ ወደ እሷ ገባና ጋሽ ሰዓት የለም።
ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው።
ደስ ይበልሽ፣ እሺ ጌታ ካንቺ ጋር፣ ጸጋ የሞላብሽ ጌታ ካንቺ ጋር። ሰላምታዋ ያስደነግጣል። ጌታ ካንቺ ጋር መጥቶ ሲናገር ጆሮዋን ሰጥታ ነው የምትሰማው። ጸጋ የሞላብሽ ሆይ ደስ ይበልሽ። ይሄ ከባድ ነው። ጫን ያለ አማርኛ በአይሁደኛ ቢነገርም ዛሬ በአማርኛ የተተረጎመ ቢሆንም እስኪ ቀጥል።
ጌታ ካንቺ ጋር ነው።
ጌታ ካንቺ ጋር ነው፣ ጸጋ የሞላብሽ አለ።
አንቺ ከሴቶች መካከል የተባረክሽ ነሽ።
አንቺ ሴት እሺ አቤት አቤት ብዙ ሴቶች አሉ እኮ። ከሴቶች መካከል ግን ምን የሆነሽ ነሽ? እኔ ተባርኬያለሁ በሉ ሴቶች።
የተባረክያለሁ።
እባክሽ ተናገሪ። ሴቶች ብቻ ተናገሩ። አሁን ስም አትናገርም አይገርም? እስኪ የተባረኩ ነኝ በይ። እስኪ ዝም ብለሽ የሆነ ነገር ይቀፍና የተባረኩ ነኝ። አቤት ማሽኮረምረም። እሺ የተባረክሽ ሴት ነሽ። እሺ
እርሷም ባየችው ጊዜ
ባየችው ጊዜ
ከንግግሩ በጣም ደነገጠችና
ደነገጠች። ምን አይነት ንግግር!
ይህ እንዴት ያለ ሰላምታ ነው!
እንዴት አይነት ሰላምታ! ያስደነገጣት ሰላምታ፣ ክው ያደረጋት ሰላምታ። ደስ ይበልሽ የተባረከሽ ሴት ነሽ። ምን አይነት ሰውዬ ነው? ምን አይነት ሰውዬ ዛሬ ምን አይነት ነገር ነው የሚሰማው? ምን አይነት ወሬ ነው እኔ ጋር የሚሰማው ብላ ትለዋለች። እሺ
ብላ አሰበች።
እሺ
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት
እንዲህ አላት፣ ማርያም ሆይ አላት፣ አጠገብ ያለውን ስሙን ጥሩ። ስማችሁን በዚህ እንትን በአቋራጭ እንትን ላይ መተዋወቅ ነው። ስሙን ጥሩ። አጠገብ ያለው ሰው እንትና በሉት። ኧረ እባክሽ ጠይቂ ተናገር። እንትና በሉ። መልአክ እየነገረ አንቺ ትያለሽ፣ ክብር ለኝ ዝም ብለሽ እንትና በሉ እስኪ ዝም ብላችሁ እስኪ ማርያም ሆይ።
እሺ ማርያም ሆይ
እሺ ተያያዙ፣ አትላቀቁ።
በእግዚአብሔር ፊት ጸጋ አግኝተሻልና።
እግዚአብሔር ፊት ጸጋ አግኝተሃል በሉ፣ አግኝተሻል በሉ፣ ተናገሩ። ይሄ የሚተላለፍ ነገር ስላለ ነው እንጂ ክብር ለኢየሱስ ይሁን።
Jesus
ጸጋ አግኝተሃል በሉ፣ ጸጋ አግኝተሃል።
አትፍሩ።
ጸጋ ሌላ አንተ ሌላ አትሆንም። ከዚህ በኋላ ተያይዛችኋል። ይሄ ልዩ ኪዳን ቀን ነው። ተያያዙ። አሁንም ጸጋ አግኝተሃል በሉ፣ አግኝተሻል በሉ። ባካችሁ ጸጋ አግኝተሻል። ደስ ይበልሽ፣ ደስ ይበልሽ። የተባረክነ እርግማን ተሰብረዋል። ተናገር ተናገር። የተባረክነ ደስ በለ። ጸጋ አግኝተዋል። አሜን አሜን አሜን። ያገኘው ሰው እጁን ያወዛወዝ። ጸጋ የተሞላብሽ አቤት። እሺ
ትጸንሻለሽ።
በቃ ከባድ አይደለም። እጮኛ አላት እንጂ ባል የላትም። አሁን የተፈጥሮ ሕግ ከባድ ነው። የተፈጥሮ ሕግ ነው እሷ የምታውቀው፣ የተፈጥሮ ስርዓት ነው የምታውቀው። ትወልጃለሽ ስል አይከብድም? እሺ አንድ ሴት ተነሽ እስከተሉ ማርያም ትመስያለሽ ዛሬ። ጌታ ይባርክሽ። ነይ እዚህ ጋር ደስ አትልም? ኢየሱስ ጌታ በጣም እሷ ጋር መጣና ገብርኤል እኮ ነው ትወልጃለሽ አለ። ትወልጃለሽ፣ የተባረክሽ ነሽ፣ የተለየሽ ነሽ፣ ከሴቶች መካከል ሰማይ እግዚአብሔር ያየሽ። አቤት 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 አቤት! በዚህ ሰዓት ይቺት ማርያም ምን አይነት ሰላምታ ነው አለ። ምን አይነት እንዴት አይነት ንግርት ነው። እሺ ቀጥል።
ወንድ ልጅም ትወልጃለሽ።
ወንድ ልጅ ትወልጃለሽ ስል አሁን መጥተው እሱ መጥቶ ነቢይ ነው ትወልጃለሽ ስል እንዴት ነው? ምንድን ነው የሚሰማሽ? አላገባም እኮ የእግዚአብሔር ሰው በእውነት በእውነት እጮኛም የለም እኮ ምናምን ነው የምትለው። የሆነ ነገር ካላትም ያለህም ይምጣ። ኢየሱስ ጌታ ነው። እንደዛ ነው የምትለው። እችም ሴት ምን አይነት ሰላምታ ነው? ምን አይነት ንግግር ነው የሚናገረው? እሺ።
ስሙንም ኢየሱስ ትይዋለሽ።
እሺ ኢየሱስ ነው የምትየው። የምትወልጂው ሰው የሚወለደው ኢየሱስ ነው። አታውቀውም ኢየሱስ ማን እንደሆነ አታውቅም። እሺ።
እርሱ ታላቅ ይሆናል፣
እሱ ታላቅ ይሆናል። እሺ።
የልዑል ልጅም ይባላል።
የልዑል ልጅም ይባላል።
ጌታም አምላክም የአባቱን የዳዊትን ዙፋን ይሰጠዋል።
ጌታም አምላክ የአባቱን ዙፋን ይሰጣል። እሺ።
በያዕቆብ ቤትም ላይ ለዘላለም ይነግሣል።
እሺ ለዘላለም ይነግሳል።
ለመንግስቱም መጨረሻ የለውም።
ለመንግስቱም አቤት አቤት አቤት! እሱን ነው የምትወልጅ ያለ መጨረሻ የሌለው ፍጻሜ የሌለው ስሙ ኢየሱስ ይባላል። ኢየሱስ ትየዋለሽ። ይሄ ምርጫ ነው አንቺ ጋር ቀጥታ የመጣዋል። ከምድር አይደለም። አንቺ በምታስቢው አይደለም። አንቺ በምታውቂ አይደለም። እኔ በሚያውቀው ነው። እግዚአብሔር በሚያውቀው ጥበብ ነው ወደ አንቺ የመጣው። ይሄንን ግን በሰውኛ ብትሄጂ አታገኝም። አይምሮሽን ያጦዘዋል። እሷ የምታውቀው ወንድና ሴት ተጋብቶ ልጅ እንደሚረገዝ ልጅ እንደሚወለድ ነው የምታውቀው። ለመውለድም እንግዲህ ከፊት ለፊት እቅድ አላቸው። በእቅድ የሚመሩ ቤተሰብ ናቸው። እጮኛ አላት፣ እየጸለየላት ነው። በጣም ጌታ የሚፈራው ከዳዊት ወገን የሆነ ነው። እሱም እሷም ከዳዊት ወገን የሆነ አይሁዳውያን ናቸው። ነገር ግን ሁለቱም በስርዓት የሚኖሩ፣ በጥንቃቄ የሚኖሩ፣ እግዚአብሔርን በማክበር የሚኖሩ፣ በማስደሰት የሚኖሩ ሰዎች ናቸው። መጣ ልዑል እግዚአብሔር። ቀጥታ እግዚአብሔር ያገኘ ከፍ አርግቼ አባት ሆይ በሉ ባካችሁ፣ አትለፈኝ በላችሁ ተናገሩ። ድገሙና አትለፈኝ በሉ ባካ። ቀጥታ ያየው ማን ይሁን? ዛሬ ቀን ላይ ሰማይ ሆኖ ያየው ማን ይሁን? በዙፋኑ ሆኖ የተመለከተው ቤተሰብ ማን ይሁን? ከሆነ መንደር የሚቀየር ቤተሰብ ማን ይሁን? እግዚአብሔር አምላክ አይቷል። ዛሬም በዚህ ጉባኤ አንድን ሰው አይቷል። አንድን ቤተሰብ አይቷል። አንዲትን ልጅ እግዚአብሔር አይቷል። አንዷን ባሏን አግኝቷል እግዚአብሔር። አረ ያገኘን እግዚአብሔር፣ ያገኘን እግዚአብሔር። እሺ።
ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለች።
ማርያምም እሺ መልአኩን ወንድ ስለማላውቅ እሺ ይህ እንዴት ይሆናል አለች። እሷ ነች እኮ የምትለው።
መልአኩም መልሶ
ማርያም ቦታ እሱን ተካው። እሷ ወንድ አላውቅም፣ አላገባውም፣ ባል የለኝም፣ ቅድም እንደጠየቅኳት ማለት ነው። አላውቅም፣ ይሄ ነገር እንዴት ሊከሰት ይችላል ብላ መልስ ትናገራለች። ቀጥሎ አንብብ።
መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣
መልአኩም እሺ እሺ መንፈስ ቅዱስ ይመጣል። ተመልከቱ፣ ይሄን ነገር እንድታውቂ መንፈስ ቅዱስ ባንቺ ላይ ይመጣል። ለይተሽ እንድታውቂ የመጀመሪያ አይኖችሽ ይከፈታሉ። አይናችሁ እጃችሁን አስቀምጡ። እግዚአብሔር ሆይ በሉ ባካችሁ፣ አብራልኝ በሉ ባካችሁ። ድገሙና ተናገሩ እስኪ፣ ጮኻችሁ ተናገሩ። እግዚአብሔር ሆይ አይኔን አብራልኝ በሉ። እሺ።
የልዑል ኃይል ይጸልልሻል።
የልዑል ኃይልም አቤት የሚገርም እኮ ነው። ከምድር ያለፈ የልዑል ኃይል ይጸልይልሻል አለ። እሺ።
ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል።
እሺ ካንቺ የሚወለደው የእግዚአብሔር ልጅ የሚለው አልተጻፈም ይላሉ ሙስሊሞች። እዚህ ጋር ደግሞ ቅዱስ የእግዚአብሔር ልጅ ነው ተብሎ ተጽፏል።
ይባላል። ማሳካባራ
የእግዚአብሔር ልጅ ነው ተብሎ ተጽፏል። የእግዚአብሔር ልጅ ተብሎ የተጻፈበትን አሳይ ተብሎ ብትጠየቁ ስፍራውን አሳዩት። የት አለ የተጻፈው ብሎ ይጠይቁታል። አንዳንድ ጥቅስ የማያውቁትን ሊያወናብዱ ይፈልጉታል። ቅዱስ የእግዚአብሔር ልጅ ተብሏል።
ይባላል።
አቤት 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 አቤት! እሱ ባንቺ ማህፀን ላይ ይረገዛል።
ጃሳባራ
ይሄ ባላግብተሽ አይደለም አለ።
ሃሌሉያ።
9 ወር ቆይተሽ የምትወልጂው normal ሰው አይደለም አለ።
ተፈጥሯዊ አይደለም አለ። መለኮታዊ ዓለም ፈቅዶ የሚመጣ ማንነት ነው አለ። ይሄን ለማግኘት ፈቃደኛ ሆነሻል ወይ አለ። በጣም ስሙ፣ በጣም ስሙ። የሚገርም ነገር ይሄንን እግዚአብሔር እየተናገረ ያለው ለማን እንደሆነ ልዩነት ይሁንልን። አሜን። እሷም ሰው ናት፣ እኛም ሰዎች ነን። ግን ሰው ሆኖ ሰማይን ወክሎ የሚኖሩ ሰዎች አሉ። እግዚአብሔር አብሮ የሚኖሩ ሰዎች አሉ። ዝም ብሎ ዋጋ የሚከፍሉ ሰዎች አሉ። ባርኬሻለሁ፣ ቅባቱን ባንቺ ላይ አኑሬያለሁ። ሆነዋል። እድለኛ ነች። አስቀምጣት። ናይ ነጋ አንተ ና። ቅዱስ እግዚአብሔር ሆይ በሉ እባካችሁ። አመሰግናለሁ። አንተን አልጠራጠርም። ያልከውን እሺ ብዬ ተቀብያለሁ፣ ተስማምቻለሁ። አሜን፣ አሜን፣ አሜን። እግዚአብሔር በምንም በየትኛው መንገድ ይምጣ፣ ነገር ግን እንደሚሸነፍ ይመን። እሺ ቆም እንደዚህ።
እነሆም ዘመድሽ
እሺ
ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች።
እሺ ተመልከቱ፣ ጸንሳለች እኮ ጸንሳለች በእርጅናዋ አለ። መልአክ ነው አሁን የምናገር። እዛ ጋር ለእሷ የተናገረው መልሶ ደግሞ ለእሷ እየተናገረ ነው። አዎ አለ። እሺ።
ለእርሷም መካን ትባል
እሷ መካን ነበረች፣ መካን ነበረች። በእርጅናዋ አርግዛለች። አታውቂም እንዴ? አታውቂያትም? አክስትሽ አልነበረችም እንዴ ብሎ መልአክ ያስረዳታል። ጌታ ይባርክ። አሜን። ዛሬ ልዩነት ይሆናል። ተወለደልን፣ ምርጫ አደረግላት። ጌታ ይባርክሽ። ልዩ ተፈጥሮ ሆኜ ዛሬ የሚባርካችሁ በረከት ከባህሪ ከሆነ ከልምምድ ሳይሆን እግዚአብሔር አምላክ ከሚሰጠው ነው የሚሰጣችሁ። እስኪ ተደስቶ የሚቀበለው ሰው ትቀበላለህ? ሆኖልሃል። ክብር ለእግዚአብሔር ይሁን። የሚሟገት ተሰብረዋል። ምን ይሆናል አለ? መሲህ ነው አለ። ያ መሲህ የእግዚአብሔር ልጅ ነው አለ። አዎ። ከምድር አይደለም አለ። አዎ። የተባረከሽ ነሽ። አዎ። ከሴቶች የተለየሽ ነሽ። በጣም የሚገርም ነው። መልኳን ስታዩ ሴት ነው የምትመስለው እ ሴት ነው የምትመስለው። ንግግሯም ሴት ነው፣ ድምጿም ሴት ነው። ግን ለካስ እግዚአብሔር ያስቀመጠው በማንነቷ ልዩ ነገር አለ። ራሱ ያውቃል። ይህን ልንተረጉመው አንችልም፣ አንችልም። ከዚህ ባሻገር ባልና ሚስት ይልና ወደዚህ ልምጣ፣ ወደዚህ አመጣል። የሚገርም ነገር አባትን ይተዋሉ፣ እናትን ይተዋሉ፣ አንድ ስጋ ናቸው ይላል። አንድ ስጋ ናቸው። ይሄ ደግሞ ይላል መጽሐፍ ቅዱስ ላይ ምስጢር ነው ይላል። በእግዚአብሔር ዘንድ ምስጢር ነው ይላል። መነበብ አትችሉም፣ አታነቡትም። ምስጢር የሆነው ነገር መንፈስ ቅዱስ ነው የሚተረጉምላችሁ። ከመንፈስ ቅዱስ ባሻገር ማንም ሊተረጉሙ አይችልም። ባሏ ከወንድሟ ይበልጣል፣ ከአባቷ ይበልጣል፣ ከእናቷ ይበልጣል፣ ከእህቱ ይበልጣል፣ እንትን ይበልጣል። አንድ ስጋ ነው። እሺ ወንድም ስጋዬ አይሆንም፣ በአንድ ማህፀን ተሰርታችኋል። ገባ? አባት እናት ሞገስት ሆኖ አሳድጓል። አዎ እኔ ልጆች ወልጃለሁ። ነገር ግን ባሏን ሊሆን አልችልም፣ ሚስቱን ሊሆን አልችልም። በጣም ስሙ፣ ምስጢር ነው ይላል። አንድ ቋንቋ ናቸው። ሰማይ የሚያየው ባንድ ነው። እኛ ግን ምድር ላይ ስንንቀሳቀስ አካላችን የተለያየ ነው። በአካል እሷም በራሷ አካል ነው የምትንቀሳቀሰው፣ እሱም በራሱ አካል ነው የሚንቀሳቀሰው። ነገር ግን ለካስ በእግዚአብሔር ዘንድ አንድ እንደሆነ ነው የሚያየው። ኢየሱስ ጌታ ነው። ለካስ ማርያምን ከሰዎች ከሴቶች ለየት ያደረገ መልክ አይደለም፣ ለየት ያደረገ ንግግሩ አይደለም፣ ድምፁ አይደለም። ለካስ እግዚአብሔር ያስቀመጠ የመለኮት ንግርት ወይም የመለኮት አካል አለ። ይሄ ደግሞ የሚገለጠው በእግዚአብሔር መንፈስ ብቻ ነው። ጸጋ የተሞላብሽ ይላል። ቀጥሎስ መንፈስ ቅዱስ ይሞላብሻል ይላል። ሄዳ አክስቷን ኤልሳቤጥን ስትሰላመታት አክስቷ ኤልሳቤጥ ወደቀች ይላል መጽሐፍ ቅዱስ። አኩራባ ሰረች ይላል። መንፈስ ቅዱስ ተሞላች ይላል።
የሚገርም እኮ ነው። ከዚያ በፊት ግን አልተሞላችም መንፈስ ቅዱስ። ታገለግል ነበር። በ normal ነው የሚያገለግሉት። ግን እዛን ቀን እችት ኢየሱስን ያረገዘች፣ ዮሐንስን ያረገዘችው ኤልሳቤጥ ጋር ስትሄድ በቃ ጽንሷ ዘለለ ይላል። ጽንሷ ዘለለ። ጽንሱን ያዘለለው በማርያም ሆድ ውስጥ ያለው የኢየሱስ ጽንስ በኤልሳቤጥ ውስጥ ያለውን ዮሐንስን ቀባ በማህፀን ውስጥ። አይገርም? እግዚአብሔር አምላክ መለኮታዊን አሰራር ስልክ የሆነ የሆነ ነገር ማለት አንችልም። እግዚአብሔር አምላክ ተግባራዊ ያደርግልን። ጌታ ሆይ በሉ። አሁንም እጃችሁን ከፍ አድርጉ። ዓይኔን ክፈትልኝ በሉ እባክህ፣ እባክህ በሉና ተናገሩ። ዓይኔን አብራልኝ በሉ እባካችሁ። አሜን፣ አሜን፣ አሜን። መሸፈኛ ይነሳ። ዘለለ፣ በማህፀኗ ውስጥ ዘለለ፣ ዘለለ፣ ዘለለ። ዮሐንስ እኮ አይገርም? ዮሐንስ ወደ ምድር ሳይመጣ፣ ከእናት ማህፀን ሳይወጣ በማህፀን ውስጥ ሆኖ ነው፣ ሆድ ውስጥ ነው የተንፈራገጠው። አይገርማችሁም? ለካስ መጽሐፍ ቅዱስ ላይ ተናግሯል። ይሄ መንፈራገጥ ለካ ይቻላል። ወንበር ቢሰበርም ቤተክርስቲያን መበሳጨት የለባትም። እውነቴን ይህቺ ኤልሳቤጥም ወደቀች፣ ወደቀች፣ ተንከባለለች፣ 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 ተንከባላ ተነስታ ወይኔ አለች። እሷ ጋር መጣችና ጸጋ የሞላብሽ ሴት አለ። እሺ አንቺ ከሰው የተለየ ማንነት አንቺ ውስጥ አለ፣ በማህፀንሽ ውስጥ ያለው ንጉሥ ነው አለች። ክብር ለኢየሱስ ይሁን። ትንቢት መናገር ጀመረች። መንፈስ ቅዱስ ተሞላች። እዛውን ቀን ትንቢት መናገር ጀመረች። እግዚአብሔር አንደበታችሁን ይቀይር። እጃችሁን ዘርጉና ተባርኬያለሁ በሉ እባክህ። ድገም፣ አጠገብ ያለውን ሰው ነካ አድርገና ተባርከሃል አንተ ሰው። እግዚአብሔር አምላክ ባርኮሃል። በልዩነት ትኖራለህ። በልዩነት ትኖራለህ። እግዚአብሔር አምላክ ይረዳሃል። እግዚአብሔር አምላክ ያግዝሃል። ጃካቴ እግዚአብሔር እልልታ ያለው ሰው አለ? ዘንድሮ የሚወለዱ እነ ዮሐንስ ናቸው። አሁን መልእክቴ በመጥቻ አሁን የምትወልጂ ዮሐንስ ነው። በረሃ የማይፈራ፣ ረሃብ የማይፈራ፣ ችግር የማይፈራ፣ እጦት የማይፈራ፣ ማጃካቴ በማህፀን የሚነካ ነገር ግን ዓይን የተገለጠ ጭፍን ዓለምን የሚመለከት እግዚአብሔር አምላክ ዛሬ ይዳሰሳል። ከመንገላታት ዓለም ትላቀቃለህ። ቀንበር ዛሬ ተሰብረዋል። እስኪ ተሰበረ ብላችሁ አውጁ። ድገሙና ተናገሩ። ተሰበረ ብላችሁ አውጁ። ዮሐንስ ትወልጃለሽ በለው። አጠገብ ያለው ንካ፣ ንካ፣ ንካ። ዮሐንስ ከዚህ በኋላ የምታረግዢው በሉ የምትወልጂው ዮሐንስ ነው። ሞጃ ካራሻ። አሜን አሜን። የ3 ወር የሚቆይ ቀይረነዋል። የ3 ወርም የተቀመጠ ይኖር ቀይረነዋል። አሜን አሜን። እቅድ ላይ ያላችሁትም ቀይረናል። አልወለድኩም ያላችሁትም ቀይረናል። እነ ዮሐንስ በስተርጅና ከመጡ አንቺ ቤት የማይመጣው የሚከለክለው ማን ነው? ይሄ ኢየሱስ ዛሬ ስጦታ ሆኖ መጥቶልናል። ዛሬ ከሆነ ክላ ውስጥ ትወጣላችሁ። የሆነ አደጋ ተሰበረ። አሜን አሜን። ደም አፍሳሽ መንፈስ ሲመታ አይ ከፍ አድርጉ እጃችሁ፣ ተመታ በሉ እባክህ። ደም አፍሳሽ መንፈስ፣ ሊጠጣ የወጣ መንፈስ፣ ብዙዎችን ደም ሊጠጣ የወጣ መንፈስ ተሰበረ። ተናገሪ፣ ተናገሪ፣ ተናገሪ። የአንደበትሽ ቃል ይሰብራል። ሞጃ ካቴ ተናገሩ። ተሰበረ በሉ እባክህ። ድገሙ። በኢየሱስ ስም ተሰበረ በሉ። ሞጃ ላባሼ ካቴ ካታ ይወለዳል። አሜን አሜን። ምርጥ የሆነ ነገር ይወለዳል። ምርጥ የሆነ ነገር። አሁንም ተናግረው መልእክቱን አስተላልፍ። ወደ ጸሎት ሊሄድ ነው። ወደ ጸሎት ሊሄድ ነው። ነካ አድርገህ አጠገብ ያለ ሰው አንተ በሉ እባካችሁ። ምናምንቴ አትወልድም፣ ምናምንቴ አትወልድም። ካንተ ማህፀን በሉ እባካችሁ ምናምንቴ አይወጣም። ዕውር አይወለድም፣ ሽባ አይወለድም፣ ዘገምተኛ አይወለድም፣ እግር የሌለ አይወለድም፣ ጆሮ የሌለ አይወለድም። አረ የእግዚአብሔር ጥበብ ዛሬ ይቀይረዋል። ዘርጋ እጅህን፣ በኢየሱስ ስም ተቀየረ። እግዚአብሔር አምላክ ይቀይረዋል። አጃካታ ባለፈው እሁድ ከሰዓት ስለ ስጦታ ነበር እየተናገርኩ። ስለ ስጦታ እግዚአብሔር አምላክ የሰጠውን ስጦታችን ምድር ነበር፣ አትክልት ስፍራ ምድር ነበር። ያንን እየበላ የነበረ ማን እንደሆነ ያላወቀ፣ የዓለምን ጥበብ system ኡን ስላላወቀን መርገም ውስጥ ነን ያለው። ይህ መርገም ደግሞ አባቶች ከቅድመ አያቶች ተወራርሶ የመጣ ነው። ነገር ግን አባትም አይን ችግር አለው፣ ያንተም አይን ችግር አለው። የእናትሽ ችግር አለ፣ ያንቺም ችግር አለ።
እናትሽ ተሰቃይታ ነው የሞተችው፣ ልጇም ትሰቃያል። ተላልፎ የመጣ፣ እየተወራረሰ የመጣ ስቃይ፣ እየተወራረሰ የመጣ የስቃይ ጥበብ ዛሬ የአባቴ መንፈስ እንዲህ ብሏል፣ ህዝብ ከህዝብ ላይ ይመታዋለሁ ብለዋል እግዚአብሔር። ተዘጋጅተሃል ወይ በሉ። አጠገብህ እግዚአብሔር አምላክ ካንተ ላይ እንደሚመታ ታምናለህ ወይ በሉ። እስኪ ስጦታ በሉ ባካችሁ። ድገሙና ተናገሩ። ስጦታ በሉ ባካችሁ። አሜን፣ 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 አሜን። ወንጀለኛ ነገሬን የጋረደው ዛሬ ይተፋል። እጃችሁ ላይ እንደዚህ አድርጎ፣ አይናችሁ ላይ የሆነ አይናችሁን እንደዚህ አድርጎ ይነሳ፣ ይመታ፣ እግዚአብሔር ይምታ። ከነገሬ ላይ እግዚአብሔር ይምታ፣ ከህይወቴ ላይ እግዚአብሔር ይምታ፣ ይመታ ወይ እንደዚህ ዝም ብላችሁ የምታደርጉ ይመስላል አይደል? እኔ በመገለጥ ነው እያደረግኩ ያለው። በኢየሱስም ታዝሁላችኋል። እጃችሁ ይንቀሳቀሳል፣ አየሩ ይሰበራል። የመርገም ዙፋን ይቀጠቀጣል። የሞት ኃይል ይሰበራል። የክፋት አየር ይሰበራል።